ሴቶች ደመ ጽጌን በሚያዩበት ወቅት ከዚህ በታች የተዘረዘሩትን አራት ዋና ዋና ነገሮች እንዳይፈጽሙ በመንፈሳዊ ሕግ ተከልክለዋል። እነዚህ ነገሮች ለምን እንደተከለከሉና ለመከልከላቸውም የሚቀርቡ መጽሐፋዊ መረጃዎችን ይዘን ቀርበናል። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን በዛሬ መርሃ ግብራችን በወር አበባ ወቅት ከምን ከምን መከልከል እንደሚገባን ይዘን መጥተናል። አብራችሁን ስትቆዩ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቆይታ። አንደኛ፣ ከሩካቤ። የወር አበባን የምታይ ሴት ባለትዳር ከሆነች በደሟ ወቅት ምንም እንኳን ባሏ ቢሆንም ሩካቤ መፈጸም በመንፈሳዊ ሕግ አይፈቀድላትም። የሕክምና ባለሙያዎችም ቢሆኑ በደም ወራት የሚደረግ ሩካቤ በአብዛኛው ለአባላዘር፣ ለልዩ ልዩ ተተላላፊ በሽታዎች እንዲሁም ለኢንፌክሽን በቀላሉ ለመጋለጥ ምቹ ሁኔታ እንደሚፈጥር ይናገራሉ። በመንፈሳዊ አስተምህሮ ስንመለከተው ደግሞ የሰው ልጅ ዘር ክቡር ነው። ስለዚህ ሴት ልጅ በወር አበባ ላይ እያለች ሩካቤን መፈጸም ክቡር ዘርን እዳሪ ከሆነ ደም ጋር ማዋሃድ ነውና ከባድ ኃጢአት ሆኖ ይቆጠራል። መጽሐፍ ቅዱስ ሴት ልጅ በግዳጇ ላይ ሳትነጻ የሚፈጸምን ሩካቤ ሲከለክል እንዲህ ይላል። እርሷም በመርገሟ ርኩስ ሳለች እፍረተ ስጋዋን ትገልጽ ዘንድ ወደ ሴት አትቅረብ። ዘሌዋውያን ምዕራፍ 18 ከቁጥር 19። ይህንን ሕግ ተላልፎ ኃጢአት የሰራ ሰው ስለሚገባው ቅጣት ሲናገር ደግሞ ማንኛውም ሰው ከባለመርገሟ ሴት ጋር ቢተኛ እፍረተ ስጋዋንም ቢገልጥ እርሷም የደሟን ፈሳሽ ገልጣለችና ሁለቱም ከሕዝቦች መካከል ተለይተው ይጥፉ ይላል። ዘሌዋውያን ምዕራፍ 20 ከቁጥር 18። የወር አበባ ምንም እንኳን በአዲስ ኪዳን መርገም ወይም ርኩስ ስላልሆነ በዚህ ወቅት ሩካቤ የሚፈጽሙ ሰዎች እንደ ኦሪቱ ዘመን በድንጋይ ተወግረውና በእሳት ተቃጥለው እንዲጠፉ ባይደረግም ስርዓተ ቤተ ክርስቲያንን በመተላለፋቸው በመንፈሳዊ ቅጣት በቀኖና መቀጣታቸው አይቀርም። ምክንያቱም በወር አበባ ወቅት የሚፈጸም ሩካቤ በአዲስ ኪዳንም ክልክል ስለሆነ ነው። ሁለተኛ፣ ከመጠመቅ። ሐዋርያው ቅዱስ ጴጥሮስ ይህ ውሃ ማለትም ጥምቀት የሰውነት እድፍ ማስወገጃ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ በማለት ተናግሯል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21። ስለዚህ ጥምቀት ስጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥበው ከአፋዊ እድፍ ከጠሩ በኋላ መጠመቅ ይገባል እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢ አይደለም። ምክንያቱም የስጋ ንጽህና ለነፍስ ንጽህና ለንስሐ የመዘጋጀት ምልክት ምሳሌ ነውና። ሶስተኛ፣ ከመቁረብ። ምንም እንኳን ለቁርባን የሚያስፈልገውን ቅድመ ዝግጅት ያጠናቀቁ ቢሆንም ሴቶች ከደመ ጽጌ ሳይነጹ ስጋው ደሙን መቀበል አይችሉም። ይህ ስርዓት ተላልፎ ሴቶችን ከወር አበባ ሳይነጹ ወደ ቤተ ክርስቲያን እንዲገቡና ስጋው ደሙን እንዲቀበሉ ያደረገ ቢኖር ዲያቆንም ሆነ ቄስ ከክህነቱ እንዲሻር ፍትሐ ነገሥት እንዲህ ይላል። ከግዳጇ ያልነጻች ሴት በደሟ ወራት ከቤተ ክርስቲያን አግብቶ ስጋው ደሙን ያቀበላት ማዕረጉ ይሻር ማለት ነው። ፍትሐ ነገሥት 6። ዘሌዋውያን ምዕራፍ 7 ከቁጥር 19 እስከ 21ም እንዲሁ ይገልጻል። ስለዚህ ሴቶች ከወር አበባ ሳይነጹ ስጋውና ደሙን መቀበል አይኖርባቸውም። አራተኛ፣ ቤተ መቅደስ ከመግባት። ሴት ልጅ መዋዕለ ንጽሕናዋን ሳትፈጽም በደመ ጽጌዋ ሳለች ወደ ቤተ መቅደስ እንዳትገባ ስርዓት ተሰርቷል። ከግዳጇ ከነጻች በኋላ ገላዋን ታጥባ ትገባለች። ፍትሐ ነገሥት አንቀጽ 6። በወር አበባ ላይ ያለች ሴት ወደ ቤተ ክርስቲያን አትግባ ማለት ወደ ቤተ ክርስቲያን አትሂድ ማለት አይደለም። ቤተ ክርስቲያን ሄዳ የመጀመሪያውን ቅጥር አጥር ከገባች በኋላ በመጠለያና በገራገር ውስጥ ሆና ትጸልይ፣ ትማር፣ ማንኛውም መንፈሳዊ ነገር ትከታተል እንጂ ወደ ቤተ መቅደስ ተደፋፍራ አትግባ ማለት ነው።
ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አምጥተው በመካከልም እርሷን አቆሙ። መምህር ሆይ፣ ይህቺ ሴት ስታመነዝር ተገኝታለች በማለት በግልጽ ተጽፏል። በዚህ መሰረት በወር አበባ ላይ የሚገኙ ሴቶች ወደ ቤተ መቅደስ መግባት አይፈቀድላቸውም እንጂ ከቅጽረ ቤተ ክርስቲያን ገብተው ጸልየውና ተምረው ወይም ማንኛውም መንፈሳዊ ተግባር አከናውነው መመለስ የሚከለክላቸው የለም። ስላዳመጣችሁን እናመሰግናለን። ወስብሐት ለእግዚአብሔር።